ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ አጀማ? አዲስ ወደ ሳውዲ የመጣችሁ እህት ወንድሞች ያለውን ነገር ያው እኛ ብዙውን ስለምናውቀው ማስረዳቱ ግዴታ ስለሚሆን ነውና አዲስ ወደ ሳውዲ በቪዛም ይሁን በባህርም የመጣችሁ እህት ወንድሞች አውቃችሁ እንድትገቡበት ነው። ያወቁት ነገር ጥሩ ስለሚሆን ኢትዮጵያ እያላችሁ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቱብ ላይ ተቀባብተውና የተለያዩ ነገር ሰርተው ስታዩቸው ልክ ከእናንተ ከኢትዮጵያ መታችሁ እነዚህ ልጆች የምታዩቸው ልጆች ባሉበት ሁኔታ በእነሱ ቦታ የምትገቡ ወይም እንደነሱ መሆን ራሳችሁን በዛ ደረጃ አድርጋችሁ ስላችሁ መታችሁ እዚህ የሚገጥማችሁ ችግር በጣም የሚፈታተናችሁና እንደመጣችሁ ስራ አለመግባት፣ የሰው ቤት ቁጭ ብላችሁ የሰው ፊት መግረፍ፣ መሰለቻቸት፣ ያስመጣችሁ ሰው ራሱ የሆነ የሚሰለችበት ሁኔታ አለ። ምክንያቱም ሰዎች እዚህ ሀገር ተቀጥረው ነው የሚሰሩት፣ የራሳቸው ስራ የላቸውም፣ የራሳቸው ቤት የላቸውም። ከዚህ አንጻር መሰለቻቸት ስለሚመጣ የሚፈታተናችሁና እንደ ሳውዲን እንደዚህ አልጠብቃትም የምትሉ እህት ወንድሞች ማወቅ ያለባቸው አንድ ነገር አለ። የትኛውም ሰው ሳውዲ የመጣ ሰው ዋጋ ሳይከፍል እንደዚህ አልሆነም። ሀገር ቤት መጥተው የተለያዩ ነገር የሚሰሩ፣ ሆዳቸውን ወጥረው ተገትረው የሚሄዱ፣ ሀገር ቤት ተሳክቶላቸው የሚመስሉ ሰዎች ዝም ብሎ አይምሰላችሁ። የመጡ ጊዜ ወይ በግ ጠብቀዋል፣ መዝራ አርሰዋል፣ ግመል ነድተዋል። በተመሳሳይ ደግሞ ከተማ የመጡት ለሆነ ከተማ ውስጥ 10 ዓመት 6 ዓመት ለኖሩ ለሙቂሞችም ሆነ እዚህ ሀገር ለኖሩ ሰዎች እንደ ባሪያም ይሁን እንደ ሰራተኛ ሆነው አገልግለው ሰምጠው አሎምረክ ብለው እዛ ደረጃ ወርደው ዝቅ ብለው የተነሱ ናቸው። ስለዚህ ቀጥታ ከሀገር ቤት ስትመጡ፣ ቀጥታ ወደ ገጠር ስትወጡ በፀሐይ መቃጠሉ በብርድ መድረቁ በጣም ሲያንገበግባችሁ አረ ሳውዲ የምትሉ ልጆች አንደኛ ትዕግስት ማድረግ ያስፈልጋል። ሁለተኛ መታችሁ የምታርፉባቸው ሰዎች 4 5 ዓመት የሰሩ፣ በገጠርም ይሁን በከተማ የሰሩ የኖሩ ሰዎች ቢያንስ ለ3 ለ4 ዓመት ወይም ለ2 ዓመት የነሱን ጸባይና ሁኔታ አይነት ከሚገባ በላይ በመቻል በመረዳት ዝቅ ብሎ ይችን 2 ዓመት የማሳለፍ ነገር ኃላፊነታችሁ ነው። ይህንን ሀገር ቤት አውቃችሁት ነው። ምክንያቱም አረብን ቤት ስትሄዱ ስራውን ቀለል አድርጋችሁ ካሳመናችሁት፣ የስራ ቀላል የለም። አረቦች ሲያምኗችሁ ነገሩን ስራውን ሲጥሉባችሁ፣ አማና ሲጥሉባችሁ የቸላ የማለት ነገር አለ። አዲስ ስትመጡ አረብ ቤት በጣም ይቆጣጠራሉ፣ አያምኑም፣ ይፈትናሉ፣ ይከታተላሉ፣ ይመዝናሉ፣ ያወጣሉ፣ ያወርዳሉ። በዛን ሰዓት ለእናንተ ህይወት ፈተና ናት። ያቺ ፈተና የፈተና ጊዜ ናት። 4 ወር፣ 3 ወር፣ 4 ወር፣ 5 ወር ካዩአችሁ በኋላ አረቦቹ እምነት ሲሰጧችሁ ስራው ቀላል ሳይሆን አረቦቹ አምነው ሲለቁላችሁ ነው ስራው ቀለል የሚለው እንጂ የስራ ቀላል የለም። ይሄንን ፈተና 2 3 ወር ውስጥ ለመታመን የሚታገል ትግልን ለራሳችሁ አሳውቃችሁት ኑ ከሀገር። ከባድ እንደሆነ አክብዳችሁ ካሳመናችሁ ጭንቅላታችሁን እዚህ ስትመጡ ቀለል ሊልላችሁ ይችላል። ነገር ግን ኢትዮጵያ ውስጥ ሆናችሁ እዚህ በሚዲያ የምታዩቸው ሞቅ ሞቅ እያሉ በየቦታው ሆይ የሚሉ ልጆችን እነሱን ለመሆን ቀጥታ መታችሁ ያንን ቦታ ስትጠብቁ ትጎዳላችሁ። እና ይህንን ዋጋ የመክፈሉን ነገር ሀገር ሰርታችሁት ነው። 3 አመት 4 አመት ዱቄት በቃ ዱቄት አይገልጸውም፣ ትጎዳላችሁ። ይህንን አሳምናችሁ ነው ለማለት ነው። ስልሽ ገዛ ኢትዮጵያ።